ሰላም ጓደኞቼ፣ እንዴት ናችሁ? ሁሉ ሰላም። እንግዲህ እንጀራ አብረን እንጋግራለን። ዱቄቱ ይኸውና የምጠቀመው ዱቄት ይኸው እና እስቲ ሞክረን አብረን እናያለን። ሞቅ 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 አደርገዋለሁ። አምስት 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 አደርገዋለሁ። እንግዲህ እኔ የማምሰው በዚህ ነው። ፍርኖ ዱቄት ነው። እንጀራ ቆንጆ ነው ወጣ። እንግዲህ አብረን እናየዋለን። የምጠቀመው ዱቄት ይሄ ነው። በትንሽ እሳት አብረን እንግዲህ እናምሰዋለን። እንጀራ ባናገኝም እንግዲህ የፍርኖ ዱቄት እንጀራ እንብላና በርበሬ ያላችሁ እንግዲህ በርበሬ ላኩልኝ እና ያው እንግዲህ ላስችል አይሰጥም ማለት የሚባለው ፍርኖ ዱቄቴን እያመስኩ ነው። የተጠቀምኩት ደግሞ ይሄንን እስቲ እንጀራ ቆንጆ እንደሚሆን አብረን እናያለን። የሰራሁት እርሾ ከስንዴ ነው፣ ከፍርኖ ዱቄት አይደለም። እቺ እርሾ ናት። እንደምታዩት ከስር ውሃ አጥሏል። ሌላ ጊዜ ነው እርሾ ማቀው ከላይ ነበረ። ዛሬ ግን ከስር ነው ያጠለለው ዱቄቱ። በነገራችን ላይ ይሄ ፍርኖ ዱቄት አይደለም፣ የስንዴ ዱቄት ነው። ቤት ውስጥ ስለነበረ የዳቦ ዱቄት ሁሌም እኔ የምጠቀመው ዛሬ ለእናንተ ላሳያችሁ ብዬ ነው እንጂ ሁሌም እኔ የፍርኖ ዱቄት እና የስንዴ እንጀራ ጋግራለሁ። እርሾውን የፍርኖ ዱቄት ነው የማደርገው እና እኔ የፍርኖ ዱቄት ሳይሆን የስንዴ ዱቄት ነው የምጠቀመው እርሾውን ማለት ነው። እርሾውን ለመስራት ደግሞ አንድ ማንኪያ ካሜራ እና እች የምታክል ትንሽዬ ዱቄት፣ ግማሽ ኩባያ ዱቄት ትበቃለች። ውሃውን እናጠለዋለን። ዛሬ የኔ ውሃው ከስር ነው ቁጭ ያለው እንደምታዩት። ሌላ ጊዜ ከላይ ነበረ። ያው የኢትዮጵያ ላይም ታውቃላችሁ እንጀራ ተጋግሮ እርሾ የቀረው እርሾ ይቀራል አይደል? ቀሮ ነው እርሾ ላይ የሚቦካው እንጂ እርሾ የውሃው እርሾ አንድ ላይ አይደረግም። እንጀራውን አይኑን ያጠፋዋል ይመስለኛል። እኔ እንደዛ ነው ኢትዮጵያ ማውቀው፣ እዚህ ብቻ ሳይሆን ኢትዮጵያም እንጀራ እርሾ ውሃው ከላይ ቀራል አይደል? የቀረረው እና ጓደኞች እንግዲህ ለድምፄ ከወፈረ ምንም ካለም እንግዲህ ጉንፋን ይዞኛል ለዛ ነው። እና እስቲ እኔ የምሰራውን ላሳያችሁ ለጓደኞች ላካፍላችሁ ብዬ ነው። እንግዲህ ቆንጆ እንጀራ ይወጣል ብዬ ተስፋ አደርጋለሁ። በትንሽ እሳት ማለት ነው። እንደውም እኔ ዛሬ በስቷል። ትንሽዬ እሳት ዱቄቱን እንደዚህ ለብ እናደርገዋለን። አምስት አምስት እንደዚህ አምስት አምስት መሞቁን በእጃችን ነው ነክተን የምናውቀው። እጃችን የሞቅ ካለ ይበቃዋል። እንግዲህ አብረን እናያለን በኋላ ላይ ምን አይነት እንጀራ እንደሚወጣ ማለት ነው። እኔ እንዲያምሼው ከዛ ልክ ካመስኩት በኋላ እንዲህ ስታረጉት አሁን ገና ነው እንደሞቀ ያስታውቃል። እጃችሁ ላይ ያቃጥላችኋል። ያንን ያወጣውና እንዲቀዘቅዝ አስቀምጠዋለሁ እንዲሁ እንዳለ ማለት ነው። ከዛ ከቀዘቀዘ በኋላ ያሳያችሁን እርሾ ውሃውን አጥልዬ በደንብ አርጌ አቦከዋለሁ። በደንብ አርጌ ማለት ነው። የፍርኖ ዱቄት እንጀራ ፍሪጅ ሲገባ ያስጠላል። ያው ቢሆንም ይሁን ደግሞ በርበሬ ያላችሁ ላኩልኝ። እዛ እንዲች አርጋችሁ ካመሳችሁ በኋላ ታቀዘቅዙትና ያው እርሾአችሁን ውሃ የቀረረውን ውሃ እኔ ትናንት ነው በጥብጬ እርሾውን ያሳደርኩት። ውሃ።
አሁን አቀራችሁ በእርሾ ማቡካት ነው በደንብ አድርጋችሁ። ከዛ ለአንድ ለ2 ሰዓት ለ3 ሰዓት በደንብ ላላ አድርጎ አብኩቶ እኔ ወዲያው ነው አላሳድረውም፣ ወዲያው ነው መጋግረው ማለት ነው። የአንድ ቀን እንጀራ ማለት ነው። እና የቀረውን አብረን እናያለን ጓደኞቼ። ደግሞ ኑሩልኝ፣ እድሜና ጤና ይስጣችሁ፣ ክፉ አይንካችሁ። ማሬ ነው። ስደት ላይ ከባድ ነው ሁሉም ነገር እና አይዞን አይዞን ጓደኞቼ፣ የማያልፍ ቀን የለም። እስኪ ያልፍ ያለፋል አይደል የሚባለው? እስቲ ያልፍ ያለፋል። እና እችን እንግዲህ እችን እናይና በኋላ ደግሞ አብረን ስናቦካለን ማለት ነው። እስከ መጨረሻው እንጀራ እስከሚወጣ ድረስ ነው ማሳያችሁ። በእግራችሁ እንድትበሉ ነው፣ ለሌላ አይደል። ከሚያምራችሁ እንጀራ ያምራል አይደል? ሁሌ ሩዝ ይሰለቻል። ኢትዮጵያዊነት መሆን ራሱ በራሱ ኩራትና ውበት ነው። ጌታ እኔ አሁን በትንሽዬ እሳት ማለት ነው፣ በትንሽዬ እሳት ነው እያሞኩት ያለሁት። እንደነገርኳችሁ እርሾ ስንዴ ነው፣ የስንዴ እርሾ ነው። እኔ ሁሌም የስንዴ እርሾ ነው የምጠቀመው። እኔ አዲስ አይደለም ጋግሬ ስበላ፣ በነገራችን ከዚህ በፊትም እየጋገርኩ በላለሁ። በነገራችን ከኢትዮጵያ ይዤ የመጣሁት በርበሬ ነበረ፣ ግን አለቀች እና በርበሬ ያላችሁ ጓደኞች ላኩልኝ ትንሽ። እኔ ያለሁበት ደግሞ የአበሻ ሱቅ የለም። የሚገርማችሁ ጅዳ ያላችሁ ደግሞ የታደላችሁ ናችሁ፣ ሳውዲ ምናምን ናችሁ። ምክንያቱም ኦንላይን ላይ ታዛላችሁ። በርበሬ ሽሮ አለ፣ ሁሉ ነገር አለ ጅዳ ላይ አይደል? ሪያድ ነው ጅዳ እንደዛ መሰለኝ። እንግዲህ እኔ ያለሁበት ደግሞ አበሃ ይባላል። በርበሬ ቀርቶ የኢትዮጵያ ማይቼ አላውቅም እኔ አሁን ማለት ነው። በፊት ይሻል ነበር፣ ተመልሼ መጣሁ እና እንግዲህ አሁን እስቲ አይዋ አሁን ሞቋል። ትንሽ ሙቅና በቃ እጃችሁን ሳታሳርፉ በደንብ እንደዚህ ሞቅ ሞቅ ማድረግ። አሁን ሞቋል። ማመስ እኛ ጋር ማመስ ነው የሚባለው። እኛ ጋር እንደሚታመሰው የገንፎ እህል ነው አይደል? የገንፎ ዱቄት መሰለኝ የሚታመሰው። እንግዲህ ያው እንግዲህ እስኪ ያልፍ ያለፋል። ተመስገን። ይህንንም አሳጣን፣ እቺንም አነጣ ውዶቼ፣ እግዚአብሔር አሳጣን። ይሄንን በተረፈ በየእስር ቤት የምትሰቃዩ እህት ወንድሞቼ እግዚአብሔር ፍትህ ከሱ ነውና እግዚአብሔር ፍትህን ይስጣችሁ። ከሰው ፍትህ መጠበቅ ከባድ ነው። እግዚአብሔር ለሀገራችሁ ምድር ያብቃችሁ። ከምንም በላይ የሚያሳዝኑኝ ህጻናቱ ፈልገው ወደዚህ ምድር ያልመጡ ህጻናቶች ያሳዝኑኛል። መድኃኒዓለም በየእስር ቤት የሚሰቃዩት እዚህ ማለት ነው። እና እግዚአብሔር ለእነሱ ሲል፣ ለእኛ ሳይሆን ለእነሱ ሲል፣ እኛማ ኃጢአተኞች ነን፣ ኃጢአታችን ከባድ ነው። እና ፈልገው ወደዚህ ምድር ላልመጡት ህጻናቶች ሲል እግዚአብሔር ያስባቸው፣ ሀገራችንንም ሰላም ያድርግልን፣ ዞሮ መግቢያችንን። በተረፈ ያው በቃ አሁን ያው ሞቅ ብሏል። እንዲህ የሚታመሰው ግን እኮ ስኳር ስኳር እንዳይል መሰለኝ፣ ፍርኖ ዱቄት አይደል? ስኳር ስኳር እንዳይል መሰለኝ። አሁን አምሸዋለሁ፣ ይበቃዋል። እንደዚች ይበቃዋል።
እንጀራው ላይ አብረን እንገናኛለን ማለት ነው። ሰላም ጓደኞቼ፣ እንግዲህ ጠዋት አምሼ ነው ያሳየኋችሁ። ጠዋት አምሼ የታመሰው ዱቄት እንግዲህ እውነት አረፋው oh my God ምን አይነት እንጀራ እንደሚሆን እንጃ። እስቲ አብረን እናያለን ምን አይነት እንጀራ እንደሚሆን ማለት ነው። እና ጠዋት ያመስኩት ዱቄት ይሄ ነው። ሳቦካ ባሳያችሁ ደስ ይለኝ ነበር፣ ግን ስላልተመቸኝ ሳቦካ አልቀረጽኩም። ለዛ ነው ጓደኞች። በተረፈ ያው አረፋው ሳያችሁ አይደል? ጥቁር ያሸንፋል፣ ነጩና ጥቁሩ ማለት ነው። እና ጥቁር አድርጌበት ነበረ፣ የስንዴ ዱቄት ነበረ እርሾ እና ነጩን ደበቀው። ምን ያህል ጥቁር እንደሚያሸንፍ አያችሁ አይደል? እና ያው እዚህ ጋር እጄን አሙቄያለሁ፣ ልጋግር ነው እንግዲህ ከእናንተ ጋር መስኩትን ማለት ነው። እና አሪፍ እንጀራ ያወጣል ብዬ ተስፋ አረጋለሁ። በተረፈ እንግዲህ ያማራችሁ ጋግራችሁ ብሉ። አረፋው ግን የኢትዮጵያን እንጀራ ይመስላል። አይኑ ግን እኔ እንጃ ለስንት ሰዓት አቆየሽው ብትሉኝ ይመስለኛል ለ4 ሰዓት አቆይቼዋለሁ አብክቼ። ያው እንደኛ እንደ ኢትዮጵያ እንጀራ ባላሳድረው አቦካሁትና ከዛ ልክ ተቀጥኖ እንደሚጋገር እንጀራ ላላ እንደዚህ አድርጌ ተውኩት ማለት ነው። አላደረም ምን አላለም፣ እርሾ ብቻ ነው ያደረው ማለት ነው። እና በተረፈ እስቲ አብረን እናያለን ማለት ነው። My God አረፋው ግን በጣም እንትን ነው። መድሬ ምን አይነት እንጀራ እንደሚሆን እንግዲህ። ያው ክንባሎችንም ያስቃል። ያው እንግዲህ መቻን ነው። ያምርም አይመስለኝም እንጃ። አይኑ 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 እስቲ እንክደነው። ደግሞ አክምባሉ ያስቃል። በስመ አብ አክምባሏችን። በነገራችን ላይ እስቲ ትንሽ ውሃ ጠብ ላድርግበት መሰለኝ። እስቲ እናቴ እስቲ አሪፍ ነው በእውነት እናቴ፣ እንጀራ ይመራችሁ እንዲጋግራችሁ ብሎ። ይኸው እንግዲህ አይኑ በደንብ ብቻ ሽት አድርጋችሁ አብኩት። ዋናው እሱ ነው። እስቲ ትንሽ ውሃ ደግሞ ጨምሬበታለሁ ከሚያምረን በማለት ነው። እንዲህ አይነት መጥበሻ ካላችሁ አሪፍ ነው።
ብቻ ሽት አድርጉት፣ ልክ ኢትዮጵያ እንደምናሸው ሊጥ ማለት ነው። ዛሬ እንደውም ብዙም አልወጣልኝ፣ ሌላ ጊዜ በጣም ነበር የሚወጣልኝ ማለት ነው። እና በቃ አክምባሉን ከየት አመጣሽው አይነት ጥያቄ አይሰራም። እንደዚህ አይነት ወፈር ያለ መጥበሻ ካላችሁ በጣም አሪፍ ነው። ሊጡም ይሄን ይመስላል። ያ ያመስኩት ዱቄት ነው እና እንግዲህ ሁላችሁም በየቤታችሁ እንደዚህ ግግር አድርጋችሁ ብሉ። እስቲ ሰበከቱን እንየው። ይኸው እንግዲህ ሰበከቱ ትንሽ የመጀመሪያ ነው እንግዲህ እንደሚባለው የመጀመሪያ ልጅና የመጀመሪያ እንጀራ አምርም ይባላል። እስቲ ሁለተኛውን ደግሞ አብረን እናያለን። ትንሽ ወፈር ያለ አይደል? Oh my God። እስቲ አረፋው ግን የጤፍ እንጀራ ይመስል ወግ ነው። በዚህ አጋጣሚ ጋግራችሁ መጨረሻ ላይ ሲቀር እርሾውን አትድፉት እሺ። እርሾ ይጠቅማችኋል። ሌላ እርሾ ከማዘጋጀት በምትፈልጉ ሰዓት ዱቄታችሁን አምስት አምስት አድርጋችሁ ወዲያው አውክታችሁ ላላ አድርጋችሁ፣ እኔ እንዲሁ ነው የተውኩት። አሁን ነው ትንሽ ውሃ የጨመርኩት። የአንድ ቀን ቡኮ ነው፣ የአንድ ቀን ሊጥ ማለት ነው። እርሾ ብቻ ነው ያደረው እና ሌላ አድርጋችሁ ለመጋገር በምትፈልጉ ሰዓት በርበሬን ባይገኘው በርድ እየሰሩ መብላት ነው። እና እስቲ ሁለተኛውን አብረን እንይ። እንግዲህ በስማም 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 በስማም፣ wow! በእውነት የሚገርም እንጀራ God። እንግዲህ አከምባሎ ከሌለ አይሞትም። እንግዲህ እንደዚህ እያደረጉ እናንተ ጋግራችሁ ብሉ ጓደኞች፣ አትሸወዱ። እናቴ የኢትዮጵያ እንጀራ ሲያምራችሁ እሳቷን ብቻ ቀነስ አድርጋችሁ እንደ አይነት መጥበሻ ካላችሁ ደግሞ በጣም አሪፍ ነው። እንግዲህ ይኸው አይኑ ይህን ይመስላል። ትንሽ ስንዴ ዱቄት አለበት። ስንዴና ምንድን ነው ፍርኖ ዱቄት በቃ ያመስኩት ማለት ነው። እርሾ ብቻ ነው አንድ ቀን ያደረው፣ ሌላው አላደረም። ይሄን ይመስላል እንግዲህ ጓደኞቼ። እንግዲህ ይኸው አከምባሏችን እንግዲህ ይኸው ግጥም ነው ግጥም። ኧረ ተው ታስነፍስ። My God አይዋ እንደዚህ ነው እላችኋለሁ ውዶች። አያችሁ የብረት ድስት ክዳን መሆኑ ውሃ አዘለን ነው ይሁን። እስቲ ይኸው እውነት አይኑ ግን የሚገርም ነው። በስመ አብ ይገርማል በእውነት። ቦታ እንግዲህ እንዳበቃቁ ነው። የሚያምር እንጀራ ነው። ማርያም እስቲ ጓደኞቼ ማዞሪያ እንዳጠብቁ እሺ። ማዞሪያ መጠበቅ የለባችሁ። ይኸው ራሱ ያዞራል። በአንድ እጄ ስልክ ስለያዝኩ እናቴ ይኸው አይኑም ይኸው አያችሁ ምን እንደሚመስል መድኃኒዓለም እንለዋለን። እንግዲህ የኢትዮጵያን ባህል ልጠብቅ ብዬ ነው። የኢትዮጵያን ባህል እንግዲህ እንጀራ ትንሽ መጠጥ ሲደረግ ነው የሚከደነው። እውነት ይኸው በቃ ለምን ይመረን። ይኸው ያው ፍርኖ ዱቄት ስለሆነ ያው ትንሽ ቀጠን ቢል ጥሩ አይኑ እንትን በስመ አብ አይኑ ግን እንዴት ያምራል! ጌታን የራሱ እንዲያጠበቅኩም በስመ አብ የሚገርም አይኑ ሆኗል። እና አይኑ በጣም ነው የሚያምረው ፍትፍት ያለ። እውነት ያምራል። በቃ እንዲጋግረን መብላት ነው። እሺ ወሳኙ እሳት ነው። እሳቱን ቅንስ ማድረግ በጣም በስመ አብ ኧረ በስመ አብ ይሄ አይገርምም? ጌታ በስመ አብ ምጣዷ ደግሞ አሪፍ ምጣዷ ደግሞ የምትገርም ናት። አይገርምሽም? ትናንትና ያሞሻት። ወይኔ ጓደኞች ገርሞኝ ነው። እውነት አሪፍ እንጀራ ነገሩ ሁሌም ጋግራለሁ። በጣም የሚያምር እንጀራ ነው የምጋግረው ሁሌም ማለት ነው። የሰው ቤት አይመችም። ሁሌ በተመቸኝ ሰዓት እጋግራለሁ። አሁን ገና ለሚዲያ ለፍጣሁት እና ጤፍ ነው የሚመስለው። መድኃኒዓለምን ወይ አየኔ ነገር ግንባሩ ብቻ አስቸገረኝ ጓደኞች። ውሃ እያዘለ የድስት ክዳኑ በሉ። ሲያምር ጌታን በጣም ነው የሚያምረው። በጣም ማለት ነው። ደግሞ እንዳይያዝባችሁ ትኩስ ሲሆን እዛም እኛ ጋር ጥሩ አይደለም። እንደዚች ፎጣ አድርጋችሁ የዳቦ ፎጣ ነው የሚመቻችሁ ቦታ ችግር የለውም። ዋናው ፎጣ መሆኑ ነው። ንጹህ ነው፣ የዳቦ ነው። ኧረ ምጣድ፣ ኧረ ምጣድ፣ ይኸው ሰበከቱ ባለሙያ እኮ ነው እኛ ኢትዮጵያኖች። ማርያምን ማይወጣልን ነገር የለም። ሰው ብቻ ነው ማይወጣልን እንጂ እኛ ኢትዮጵያኖች ማይወጣልን ነገር የለም። ሰው ግን አልወጣልን አለ። ምቀኛ በዛብን።
ነው የሚመስለው ማርያምን። ይኸው በጣም ያምራል። ይኸው ሰበከቱ እንግዲህ እናንተ እሳቱን ብቻ ቀነስ ማድረግ። በተረፈ በቃ ጋግሬ ደግሞ ስጨርስ ደግሞ እሳቱ ወሳኝ ነው ጌታን በጣም። ይሄው ደግሞ ትንሽ ውሃ ጣል አደረኩበት። ይሄው በጣም ነው የሚያምረው እና እሳታችሁ ወሳኝ ነው በጣም ማለት ነው። በጣም በጣም። ይሄው የሀገሬን ባህል እንዳረሳ ብዬ ነው። ሰበከቱ እንዴት እንደሚያምር በእኛ ሀገር እራሱ ይባላል አይደል? ወሳኙ ሰበከቱ ነው እንጀራ ይባላል። እና ውሃ ትንሽ ጣል አደረኩበት ማለት ነው ከበፊቱ እና አሪፍ ሆነ እና እላችኋለሁ። እንደ እየጋገራችሁ ብሉ ብሉ። ይኸው ጤፍ ነው ራሱ የሚመስለው። የምን ጤፍ ነው? ገዝቶ ከመብላት ብናገኝ እንገዛለን፣ ግን ስለማናገኝ በቃ እንዲጋግረን መብላት ነው። ወሳኙ እሳቱ ነው ብለው ነው እላችኋለሁ ውዶቼ። ይኸው እጄን ያወጣሁት ችግሩ ይኸው መጥበሻው ወሳኝ ነው። የኛ የዳቦ ነው መጥበሻ። እንዲህ ነው ማዞረው ነው እንግዲህ እንደዚህ እንደዚህ ነው ወገኖቼ። ይኸው የምን ማዞሪያ ነው። ይኸው እሳቱ ትንሽ ልጨምርበት ብዬ ነው። እሳቱ በጣም አነስተኛ ነው እና በቂ ነው። ሞክሩት ሞክሩት፣ አይከፋም። ሰበከቱ እንግዲህ የጓደኞች እና እንደነገርኳችሁ ደረቅ አርጋችሁ አብኩት። እሺ ማለት ተውት አይደለም፣ መጀመሪያ ስታወኩት በእርሾ ማለት ነው። ደረቅ አርጋችሁ እሽት። ያው እኛ ኢትዮጵያኖች ለዚህ ማንም አይለንም አይደል? ለማሸቱ ለዳቦም ቢሆን እሽት ይፈልጋል አይደለም? የፍርኖ ዱቄት እንጀራ ነው። በደረቁ እሽት አርጉት። እርሾችሁን ውሃውን አቀሩትና ይቀራል ለራሱ ያደረው እርሾ። ውሃውን አቀራችሁ በደረቁ ዱቄታችሁን ያው የታመሰው ዱቄት እንዳሳየዋችሁ ነው። አርጋችሁ እሽት አርጋችሁ ላላ አርጋችሁ ለመጋገር እንዲያመቻችሁ ለ3 ለ4 ሰዓት ተውት። ከዛ ራፉ አረፋው የኔ አረፋ ነበረው ቅድም ሳሳያችሁ፣ አሁን እየጋገርኩ ሲል አረፋው ከተተ። ከዛን በደንብ ሹት በደረቁ መጀመሪያ። ከዛ ያው እንደሚጋገር ቀጠን አርጉት እና ያው እንግዲህ መያዝ ምናምን አቅም እንትኑ ለእንጀራ ይሰራ አይመስልም። እኔ ደግሞ ትንሽ አልችልም። እንግዲህ ዛሬ ብዙ ነው ሊጡ። ዙሪያ ያስፈልጋል።
ባህላችንን ጠብቅ ብዬ ቶሎ አልቀር። አቤት የኔ ነገር፣ ሁሉ ነገር ከባህል ጋር ተያያዘ እኮ በቃ። አይ እና ይሄን የሚመስል እንጀራ ምን ይወጣለታል እስከ ጤፍ እውነት። ሰበከት ይኸው ካላችሁ ይኸው ሰበከቱ ማውጫም አለች። በጣም ያምራል። እውነት ለራሴ ራሱ ገርሞኛል። እንግዲህ ዳር ዳር ብትሉ ይኸው የኢትዮጵያን እንጀራ ይመስላል። ምን ያንሰዋል? ይኸው አቀዝቅዞ ደግሞ ፍርኖ ዱቄት እንዳይሆን ስለሆነ ስታሳድሩት እንዳይያዝ፣ ያው ሲያድር መቼም እንዳይያዝባችሁ ለብቻ ማቀዝቀዝ ማለት ነው። ሌላ የሆነ የዳቦ የሚሆን የዳቦ ፎጣ ማለት ነው። የምንም ፎጣ አይደለም ለእንጀራ የዳቦ ፎጣ አድርጋችሁ እሱ ላይ ማቀዝቀዝ። ከዛ በሰፌዳችሁ የሆነ ትንሽዬ ሰፌድ አለች የዳቦ፣ እሷ ላይ እንደዚች ማለት ነው። እንደዚች ማለት ነው አድርጋችሁ እንግዲህ በርበሬ ያላችሁ በበርበሬ እየሰራችሁ እንጀራችሁ። እኔ የለኝም ለዛሬ እንግዲህ ላሳይ ይኸው ምስር ሰርቻለሁ። በሱ ነው ማለት ነው። ይኸው ምጣዱ ራሱ ማለት ነው አይፈልግም። ከዛ እንደዚች እንደዚች አድርጋችሁ እንግዲህ እኔ ምጣድ ማዞር አይፈልግም። ክዳኑ ከኢትዮጵያ የመጣ ነው፣ ተልኮልኝ ነው። አያቻለ ችግር ማስተምረው ነገር የለም እኮ እንጂ ጓደኞች ሞክሩት፣ ጋግሩ፣ ብሉ። እንድትበሉ ነው የማሳያችሁ። ይህ ጓደኞቼ የመጨረሻ ልጅ የምትባለው ሳትቀሪ ታምራለች። የመጨረሻ ልጅ የመጨረሻዋ ናት እናቴ። እና ይኸው ጨርሰናል። እንግዲህ ጋግራችሁላችሁም ብሉ፣ ሞኛቱ እንጀራ እስከ መቼም ያምራል። እንዲያው በቃ ምን ይፈለጋል ከዚህ በላይ? እንግዲህ ይኸው ምን ትፈልጋላችሁ? ይኸው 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 ይሳካላችኋል። እሺ ሰው ስሩ። ይህ ጓደኞቼ ይኸው የመጨረሻ ልጅ የምትባለው ሳትቀሪ ታምራለች። የመጨረሻ ልጅ የመጨረሻው ናት እናቴን። እና ይኸው ጨርሰናል። እንግዲህ ጋግራችሁላችሁም ብሉ፣ ሞኛቱ እንጀራ እስከ መቼ የሚያምረን? እንዲያው በቃ ምን ይፈለጋል ከዚህ በላይ? እንግዲህ ይኸው ምን ትፈልጋላችሁ? ይኸው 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 ይሳካላችኋል። እሺ ሰው ስሩ።